ሰላም ውድና የተከበራችሁ ቤተሰቦቻችን፣ ለዕለቱ እጅግ አስገራሚና ብዙ እውቀት ታገኙበታላችሁ ብለን ወዳሰናዳናቸው መረጃ እናልፋለን። አብራችሁን ቆዩ። ተመራማሪዎች በጨረቃ ላይ ከ Statue of Liberty ወይም ከነጻነት ሐውልት ይልቅ ረጃጅም የሆኑ የጎዳና መብራቶችን ለመገንባት አቅደዋል። አንድ የግል ኩባንያ በጨረቃ ላይ ለመጀመሪያ ጊዜ የጎዳና መብራት ለመገንባት ከዩናይትድ ስቴትስ መንግስት የገንዘብ ድጋፍ አግኝቷል። እነዚህንና ሌሎች አስገራሚ ዝርዝር መረጃዎችን ይዘን ስለቀረብን አብራችሁ እንድትቆዩ በአክብሮት እንጋብዛለን። ብዙም ሳይቆይ ጨረቃ ቋሚ የሰዎች ሰፈር፣ የባቡር መስመርና አዳዲስ የኒውክሌር ኃይል ማመንጫ ንዋያተ ባህሪያትን በማቋቋም የሰው ልጅ ከምድር ውጪ የመጀመሪያው የግንባታ ቀጠና ልትሆን ትችላለች። ይሁን እንጂ ይህ ከመሆኑ በፊት ጨረቃ ብርሃን ያስፈልጋታል። በጨረቃ ላይ አንድ ቀን 2 የምድር ሳምንታት ያህል የሚቆይ ሲሆን ይህም ማለት በጨረቃ አንዱ ቀን በምድር ላይ 15 ቀን እንደማለት ነው። ከዛም በተጨማሪ የጨረቃ ምሽቶች አጭር አይደሉም፣ ረጅም ናቸው እንጂ። እነዚህ ረጅምና ጨለማ የሆኑ ምሽቶች ኃይል ለማግኘት በፀሐይ ብርሃን ለሚተማመኑ የጨረቃ ተመራማሪዎች አደገኛ መሆኑ ተረጋግጧል። ይህ ደግሞ በቀጣዮቹ አስርተ ዓመታት ለአሳሾቹ ይበልጥ አስጊ ሊሆን ይችላል። አሁን ሃኒቢ ሮቦቲክስ የተባለው የጠፈር ቴክኖሎጂ ኩባንያ የጄፍ ቤዞስ ብሉ ኦሪጂን ውስጥ የሚገኘው መፍትሄ አቅርቧል። መፍትሄ ብሎ ያስቀምጠውም በፀሐይ ኃይል ከሚመነጩ ባትሪዎች እጥፍ የሚያደርጉ ግዙፍ የጨረቃ የጎዳና ላይ መብራቶች ናቸው። ይህ ፕሮጀክት ምናባዊ እና የማይተገበር ቢመስልም ግን Lunar Utility Navigation with Advanced Remote Sensing and Autonomous Beaming for Energy Redistribution ወይም Lunar Saber ተብሎ የሚጠራው ይህ ፕሮጀክት በዩናይትድ ስቴትስ መንግስት የጦር መከላከያ የተራቀቁ የምርምር ፕሮጀክቶች ኤጀንሲ ወይንም ዳርፓ በቀጣዩ የጨረቃ ምርምር ዘመን ለመጀመር የሚያስፈልገውን ገንዘብ ከሚከፍልባቸው በርካታ ፕሮጀክቶች አንዱ ነው። በቅርቡ ለዩቲዩብ የተለጠፈ የማስታወቂያ ቪዲዮ ደግሞ ቴክኖሎጂው እድገት እያሳየ መሆኑን ያሳያል። ቪሽኑ ሳግኒፓሊ የተባለው የፕሮጀክቱ ዋና መርማሪ በቪዲዮ ላይ እንደገለጸው እያንዳንዱ የጨረቃ ናሳበር መብራት በጎዳናው ጥግ ላይ ከቆሙት መብራት እጅግ ይበልጣል። በእርግጥም በ330 ጫማ ወይም በ100 ሜትር ይበልጣል። ከ Statue of Liberty ሊገዝፉ እንደሚችሉም ተገልጿል። እነዚህ ግዙፍ የብርሃን ፖሎች በጨረቃ ቀን የፀሐይ ኃይል ለማከማቸትና ከዛ በኋላ ለ2 ሳምንት በሚቆየው የጨረቃ ምሽት በአካባቢው ያለውን ቦታ በኃይለኛ የጎርፍ መብራት ለማጥለቅለቅ ታስበው የተሰሩ ናቸው። የመብራቱ ፖል ከፍታ በጣም ሰፊ የሆኑ የጨረቃ ንጣፎችን ለመመልከት ብቻ ሳይሆን እንደ ካሜራና የመገናኛ መሳሪያዎች ያሉ የሳይንስ መሳሪያዎችን እስከ 0.9 ቶን ወይም 1 ሜትሪክ ቶን ከፍ ለማድረግም ወሳኝ ነው ሲሉ ሳግኒፓሊ አብራርተዋል። ይህ በእንዲህ እንዳለ የእያንዳንዱ ህንፃ ግርጌ የጨረቃን መሽከርከሪያዎች ወይም በአቅራቢያው ያሉ ሌሎች የጨረቃ ንጣፎችን እንደገና ለማብረድ የሚያስችል ኃይል ያለው መሳሪያ ይኖረዋል። በርካታ የሉና ሳበር ማማዎች ወደ የተለያዩ የጨረቃ ገጽ ክፍሎች ሊሰፍሩ ከቻሉ ይህ የላይት ሃውስ አውታረ መረብ የጨረቃ የመጀመሪያ የኤሌክትሪክ መስመር ሆኖ ሊያገለግል ይችላል ሲሉ ሳንግኒፓሊ ተናግረዋል። እርግጥ ነው፣ በጨረቃ ላይ እንዲህ ያሉ ቁሶችን መትከል ፈታኝ ነው። የሃኒቢ መሐንዲሶች እኚህን መሳሪያዎች ለመፍታት እያንዳንዱ የጨረቃ ናርሳበር ግንብ የተጠቀለሉ የብረት መሳሪያዎች ወደ ግዙፍ ሲሊንደሪክ ቲዩቦች በማስገባት ከራሱ ግቢ ውስጥ በመውጣት ውጤታማ በሆነ መንገድ ሊወጣ የሚችልበትን አውቶማቲክ መሳሪያ ንድፍ አበርክተዋል። ይህም ማለት አንድ የጠፈር መንኮራኩር የመሳሪያውን መሰረት ወደ ጨረቃ ለማድረስ መጨነቅ ብቻ ነው ያለበት ማለት ነው። ፕሮጀክቱ በምድራችን ላይ አሁንም የእድገት መጀመሪያ ደረጃ ላይ ነው የሚገኘው። ነገር ግን ድርጅቱ ባለፈው ዓመት ለሚጀምረው የ10 ዓመት የጨረቃ ስነ ህንፃ ሉና 10 የብቃት ጥናት ዳርፓ ከመረጣቸው ወደ 12 የሚጠጉ እርምጃዎች አንዱ ነው። ለጨረቃ አዲስ የሰው ተጽዕኖ የሚያሳድርበት ዘመን መምጣቱ የማይቀር ይመስላል።
ነገር ግን ቢያንስ እንደ ጨረቃ ያሉ ፕሮጀክቶች ቢፈጸሙ የጨለመ ዘመን አይኖርም።